ዝርዝር ስንገባ በጣም ይሰፋል እና ምናልባት እንግዲህ ጥያቄ ከዚህ ጋር ተዛምዶ የምታነሱት ነገር ካለ ጥያቄ ማቅረብ ይቻላል። ከዛ በፊት ግን እኛ ራሳችን አሁን የማንሄድ ሰዎች እነዚህን ነገሮች እንደ ማዕሉማት ማወቃችን ቢጠቅመንም ለራሳችን የሚጠቅም ነገር አይደለም አሁን እየተነጋገርን ያለነው ማለት ነው። ለሌሎች በማስታወስ ልንጠቅም እንችላለን። ግን እኛ አያመል አሽር ውስጥ ነው አሁን ያለነው። ተምርጥ ቀናቶች ውስጥ ነው አሁን ያለነው። ወደ ግማሽ እየገቡ ነው ቀናቶቹ ማለት ነው። እነዚህ ቀናቶች ውስጥ ባለፉት አራት ቀናት ምን ሰራን፣ ወደፊትስ ምን ሰራ እያሰብን ነው የሚለውን ማንሳቱ ጥሩ ነው። መል ዒልሙ ኢላ ሊልዓመል፣ ዕልም የሚጠቅመው ለስራ ነው። ማንሰራበት ከሆነ ፋይዳ የለውምና አሁን በእነዚህ በምርጥ ቀናቶች ውስጥ እስከዛሬ ምን አውቀን ምን እየሰራን ያለነው? ነብዩ አለይሂ ሰላቱ ወሰላም ማ ሚን አያሚን አልዐመሉ الصالح خير ወአፍደሉ ኢለላህ ሚን هذه العشر يعني عشر ذي الحجة الأولى። እነዚህ 10 ቀናቶች አላህ ከመረጣቸው ቀናቶች ናቸው። በማንኛውም ጊዜ ማንኛውንም ዒባዳ ሰርተህ ከምታገኘው አጅር የበለጠ የምታመርትባቸው ናቸው። ልክ ያው እንደ አሽረ አልአዋኺር ሚን ረመዳን ማለት ነው። የረመዳን አሽረ አልአዋኺርና የዙልሂጃ አሽረ አልኡላ ተመሳሳይ ናቸው። እንዳውም ይወዳደራሉ፣ ማንኛው ይበልጣል በማለት ፉቃሃዎች ብዙ ጊዜ በዚህ ብዙ ኒቃሽ ያደርጋሉ ማለት ነው። ሁለቱን አስሮች መርጧቸዋል አላህ። እና በእነዚህ በ10 ቀናቶች ውስጥ ምንድነው ማድረግ ያለብን? አንደኛ ከጀመረ ጀምሮ ተክቢራ ማድረግ አለብን። ተክቢራው ሁለት አይነት ነው። ተክቢራው መደበኛ የሆነ ተክቢራ አለ መቅረት የሌለበት፣ እንደገና ሙስተሐብ የሆነ ተክቢራ አለ። ሙስተሐቡ ተክቢራ የተረሳ ይመስላል፣ አንሰማም ብዙ ጊዜ። ያው ዙልሂጃ ከባተ ጀምሮ ትዝ ባለን ቁጥር በመንገድም ላይ ብንሆን፣ በቤትም ብንሆን፣ በመስጂድም ብንሆን፣ አዎ አንዳንድ ሽማግሌዎች ያስታውሱናል። አላሁ አክበር አላሁ አክበር ይላሉ። ሌላው ምን ሆነ ይደነግጣል፣ ሱና መሆኑም ተረስቶ ማለት ነው። ይሄ ያው ዙልሂጃ ከገባ አንስቶ ተክቢራ ማብዛት ያስፈልጋል ማለት ነው። እና ቢገርመውም ሱናውን ይወቀው ሰው አላሁ አክበር አላሁ አክበር አላሁ አክበር ላ ኢላሃ ኢላላህ አላሁ አክበር ማለት መልመድ አለብን ማለት ነው። እና ሌላው አልዓመሉ الصالح خير ወአሐቡ ኢለላህ من هذه العشر ሲሉ ምን አይነት ልዩ ስራ ነው መሰራት ያለበት በእነዚህ ቀናቶች ውስጥ የሚል ጥያቄ ስለሚያስነሳ የተለየ ነገር የለም። የተለመዱ ዚክሮች ነው ብዙ ጊዜ የምንለው ማለት ነው። አዕማል الخيርም ከሆነ የተለመዱ አዕማል الخيሮች ናቸው። እነዛኑ ግን የስተዛሬ የለመድናቸውን ስራዎች በሰራን ቁጥር አጅሩ ይጨምራል ማለት ነው። ስለዚህ ምንድነው እዚህ ላይ ሲጠይቋቸው አክሲሩ ሚን ቀውል ላ ኢላሃ ኢላላህ ነው ያሉት። ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር። እነዚህ ዚክር ካፋችሁ አይጥፉ። በእነዚህ በአሽረ አልአዋኺር ላይ ብዙ ጊዜ እነዚህን ዚክሮች መመላለስ አለብን ማለት ነው። ጧት ማታ አዝካረ ሶባህ ወልመሳ የምንል ከሆነ ያው የለመድናቸው ናቸው። አሁን ግን ሶባህና መሳ ብቻ ሳይሆን በማንኛውም ሰዓት ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ አላሁ አክበር ማለት አለብን በእነዚህ ቀናቶች ውስጥ ማለት ነው። በስራም ደረጃ እንደዛው ሱና ሶላቶች የምንሰግድ ከሆነ ያ የምንሰግዳቸውን ሱናዎች አሁንም መቀጠል አለብን። ከቻል ብንጨምርባቸውም ጥሩ ነው። ለምሳሌ የሚቸኩል ሰው ቀብልያ ባድያ ሁለት ሁለት ረካ ነበር የሚሰግደው። አሁን አራት አራት የሚሰገድበት ላይ አራት አራት ቢያረገው የጨመረ ማለት ነው። እንደገና አያበለቢት ነበር የምትጦመው በሌላ ጊዜ። አሁን ግን እስቲ እነዚህ 10 ቀናቶችን እንዳው ከቻልኩ ሁሉንም እስከ ዒዱ ሲቀር ማለት ነው ዘጠነኙን ቀናቶች፣ ካልሆነም ደግሞ ሳምንቱ መሃል አንድ አራቱን አምስቱን ልጡም። በተለይ በአሁኑ ጊዜ ስራ የለም፣ ያው የግል ስራ ባይጠፋም ያው እነዚህን ቀናቶች በጾም ብናሳልፋቸው የበለጠ አጅር የምናገኝበት አጋጣሚ ይሆናል ማለት ነው። ጾም ማብዛት አሁን ቀደም ስንት ቀን ጦመናል? ሸምረናል ወይስ ገና ነን? ያቺ ዘጠነኛ ቀን ምርጧ ናት። እሷን መቼም ጅል ያልሆነ አይተዋትም። ምክንያቱም የሁለት አመት ወንጀል ታስምራለች ተብላለች ማለት ነው። ዘጠነኛዋ ሐጅ ላልሄደ ሰው የተለየ ናት እሷ። ሐጅ ላይ ያሉ ሰዎች ደግሞ እሷ አትፈለግም። ወቁፈል አረፋ ስለሚበልጥ እዛ እንዳይደክመው በሐጅ ስራ ላይ መጠመድ አለበት ተብሏል። ነብዩም አልጦሙም በዛ በሐጃቸው ማለት ነው። ሐጅ ያልሄደ ሰው ግን ትልቁ ነገር የሚሰራው ሁለት ነገሮች ናቸው። እዚህ ያለ ሰው ሌላው የተለመዱ አዲ ነገሮች ነው የሚሰራው። ግን ለየት ያለው ያቺ ዘጠነኛ ቀን ማለፍ የለባትም። ተሷ በፊት ቀደም ብለው 2-3 ቀን ቢጨምርበት የበለጠ የተሻለ ነው ማለት ነው። እሷ ግን እንዳትቀር በማንኛውም መልኩ። ሌላው ኡድሂያ ነው ለቻለ ሰው ማለት ነው። ይሄ የአቅም ጉዳይ ነው። ያልቻለ ግድ አይባልም። ኡድሂያ የቻለ ሰው ትልቅ አጅር የሚገኝበት ትልቅ ስራ ነው ማለት ነው። እና በበጉ ጠጉር ልክ ነው ሐሰናት የምታገኘው ማለት ነው። ስጋህንም በልተህ ተደስተህ ቤተሰብ ጋር እንደገና የበግ ጠጉር ስንት ሚሊዮን ነው ብትቆጥረው ቆጥረውም አዘልቀውም። የበሬ ከሆነስ ደግሞ ይበዛል የበለጠ፣ የግመል ከሆነ የበለጠ ይበዛል። እና አንድ ኡድሂያ ሀዲ ማረድ ማለት ይሄ ትልቅ ስፍር ቁጥር የሌለው አጅር ነው የምናገኘው ማለት ነው። ያንን እንግዲህ የቻሉ ሰዎች በግላቸው አንድ የቤተሰብ ኃላፊ የሆነ ሰው አንድ በግ ወይም ፍየል ለአንድ ቤተሰብ በቂ ነው። በሬ ግመል ከሆነ ግን ለሰባት ሰው በቂ ነው ማለት ነው። አንድ በሬ በጋራ የሰባት ሰዎች ቢያርዱ በቂ ኡድሂያ ይሆንላቸዋል ማለት ነው። ግመልም እንደዛው። እና ይህንን እንግዲህ ለቻለ ሰው ማድረግ በጣም የሚወደድ ነው ማለት ነው። በአሁኑ ጊዜ ለምሳሌ ሀጅ መሄድ እየፈለገ ሰው እንደለመደው ሁኔታው ስለከበደ አልቻለም ማለት ነው። ሀጅ ስንሄድ የተወሰነ ወጪ እናወጣ ነበር መቼም አይደል? ደርሰን እስከምንመጣ ድረስ ቢያንስ 500 እስከ 1000 ድረስ ልናወጣ እንችላለን በቀላሉ። ያንን ነገር ኡድሂያ ላይ ብናውለው በተዘዋዋሪ ያው ዒባዳ ተደረገ ማለት ነው። አላመለጠንም። ተቁላ መስተጧቱም ነው። መሄድ አልቻልኩም ግን ለሚሰሩት ስራዎች ከሚወደዱ ስራዎች እዚህ ላይ ይዋልልኝ ብለህ ብታደርገው መተኪያ ሊሆን ይችላል ማለት ነው። እንደዚህ አይነት ነገሮች ላይ እንግዲህ ትኩረት በዛ ላይ ያው ዚያረተል አቃሪብ፣ እتصالات፣ ሶደቃ የቻለ ሰው ለሚስኪኖች መርዳት፣ ደካሞችን መፍቀድ የመሳሰሉትን ነገሮች ብናደርግ እኛም የአጅሩ ተካፋይ ልንሆን እንችላለንና እነዚህ ዙሪያ ላይ ብንሰራ ጥሩ ነው። በተቻለ ያህል ቢያንስ ቢያንስ ሌላ ቢያቅተን በቃል የሚባሉ አዝካሮች ላይ አንስነፍ። አዝካሮች በጣም ትልቅ ቦታ አላቸውና እነዚህን አዝካሮች ዋናው የዘጠነኛው ቀን ላይ ይጀምራል። ቅድም ያልኩት መደበኛው ከዘጠነኛው ቀን ጨምሮ አያመ ተሽሪቅ እስቲያልቅ ይቀጥላል ማለት ነው። እኒያ በየሶላቱ ግድ ናቸው ማለት ነው፣ ዋጅብ ናቸው። ሶላት ሰግደህ ባሰላመትክ ቁጥር ሁልጊዜ ትላቸዋለህ። አሁን ግን ዙልሂጃ ተገባ ጀምሮ በማንኛውም ጊዜ መባል አለበት የተባሉት ሙስተሐብ ናቸው። እነዛ ታልክ አጅር አግኝተሃል፣ ካላልክ ያው መቀጫ የለብህም ማለት ነው። ዋጅቡ ግን ተክቢራ ዋጅብ የሚሆነው በዘጠነኛው ማልዳ ፈጅር ሰግደህ ነው። ከዛ ቀጥለ በየሶላቱ ተክቢራውን መርሳት የለብንም። መጀመሪያ ልምዱ ስለሌለ እንረሳዋለን። ብዙ ጊዜ ሰው ሲል ካልሰማን እንረሳለን። መጀመሪያ ሙገፈል ሆነን ቆይተናልና ማለት ነው። እነዚህን ነገሮች እንግዲህ ትኩረት ሰጥተን መንቀሳቀስ ይኖርብናል። ይሄ ከሆነ አላህ ረሐሙ ራሂም ነውና እዛ ቦታ ሄደን በመሳተፍ እንኳን ባንችል ባለንበት እነሱ የሚችሉትን እያደረጉ ነው ብሎ ተራህመቶ ለኛም ድርሻ ሊያደርግልን ይችላል ነው። ስለዚህ አሁን በተነሱት ነጥቦች እንግዲህ ጥያቄ ካለ።